በስተመጨረሻም ቪክቶር ዮኬሬሽን፣ ማርቲን ዙቢሜንዲን እንዲሁም ክሪስቲያን ኖርጋርድን ማስፈረም የቻለው እንዲሁም ደግሞ ኬፓ አሪዛባላጋን ማስፈረም የቻለው አርሰናል ከፍተኛ ክፍተቱ ዋነኛ ጉድለቱ ነው ስንል የነበርለትን የግራ መስመር ተጫዋች እንዲሁም ደግሞ የሀሰተኛ 9 ቁጥር ሚና የሆነውን ተጫዋች ፊርማ ማግኘቱ ተረጋግጧል። ኤቤሬቺ ኤዜ ወደ አርሰናል፣ here we go። እንግዲህ አርሰናል ለዚህ ልጅ ዝውውር እስከ 68 ሚሊዮን ፓውንዶች ያክል ወጪ ፈሰስ እንዳደረገም ነው ዴቪድ ኦርንስቴን ይዞት የወጣው መረጃም የሚያሳየን ማለት ነው። ከቶተናሞች ጋርም ለመስማማት ከጫፍ ደርሶ የነበረው ኤቤሬቺ ኢዜ እንግዲህ አርሰናሎች የቶተናምን የዝውውር ሂደት መጥለፋቸውን የተሰማው። እንደምናውቀው እንግዲህ ካይ ሃቨርትዝ መጎዳቱን ተከትሎ፣ የጉልበት ጉዳት ማስተናገዱን ተከትሎና ምናልባትም ለወራትም በዚህ ጉዳት ምክንያት ከሜዳ ሊርቅ እንደሚችል መዘገቡን ተከትሎ ነው አርሰናል ቶሎ ብሎ ክፍተቱን ለመድፈን ወደ ዝውውር ሂደቱ የገባው። ታዲያ የኤብሬቼ ኢዜን ዝውውር አንድ ሰዓት ባልሞላ ጊዜ ውስጥ ነው ማጠናቀቅ የቻሉት ማለት ነው። እና አርሰናሎችም እጅግ በጣም ደስተኛ የሆኑበትን ዝውውር ጨርሷል ማለት ነው። ኢዜ በስተመጨረሻም እንግዲህ በዛሬው ዕለት ክሪስታል ፓላስ በኮንፈረንስ ሊግ የ play off ማለትም የማጣሪያ ጨዋታን ያደርጋል። ታዲያ ይህም የቡድኑ የመጨረሻ ጨዋታው ይሆናል ተብሎም ተነግሯል። እናም በዚሁም ደጋፊዎቹን እንደሚሰናበት ነው እየተዘገበ የሚገኘው። እናም አርሰናል ከክሪስታል ፓላስ ጋርም የተስማማው እንግዲህ በ68 ሚሊዮን ፓውንዶች ዋጋ ሊሆን እንደሚችል ነው እየተዘገበ ያለው። ፋብሪዚዮ ሮማኖ ግን ክሪስታል ፓላስ ከአርሰናል የቀረበላቸውን የ60 ሚሊዮን ፓውንድ ጥያቄ መቀበላቸውን የዘገበው። ከዚህ ቀደም ቶተንሃሞች 60 ሚሊዮን ፓውንድ ነበር ማቅረብ የቻሉት ለክሪስታል ፓላሶች ማለት ነው። ነገር ግን አርሰናሎች ድጋሚንን ዋጋ አቅርበው እንደገና ቶተናም ካቀረበው አነስተኛ እጅግ በጣም ባነሰ ዋጋ ለኤብሬቼ ኤዜ የግል ጥቅማ ጥቅም ማለት ነው ያነሰ ዋጋ ነው ያቀረቡለት። ታዲያ ኤዜም ደግሞ ቀድሞውኑም ፍላጎቱ አርሰናል መሆኑን ተነጋግረን ነበር። ያው በቻናላችን ቆየት ብለንም መነጋገር ብንችልም ማለት ነው። ነገር ግን ያው አርሰናል መቀዛቀዙን ተከትሎ፣ ዝውውር ሂደቱ ላይ ጥሩ ሂደት አለማሳየቱን ተከትሎ ወደ ቶተንሃም ለማምራትም ከጫፍ መድረሱን ተመልክተን ነበር። ነገር ግን ቶተንሃሞች እጅግ በሚያሳዝን መልኩ ኤቤሬቺ ኤዜን ያጡበትን ሁኔታ የተመለከትነው። በተለይም ደግሞ እዛው የከተማ ተቀናቃኛቸው በሆነው በአርሰናል መሆኑም ሌላ ራስ ምታት እንደሆነባቸው ነው የተመለከትን ያለ ነው። በቀጣይ ውድድር ዘመን አርሰናል የፊት መስመር ተጫዋቾቹ ኤቤሬቺ ኤዜ፣ ቡካዮ ሳካ እና ቪክቶር ጊዮኮሬሽ የሚመሩት ይሆናል ማለት ነው። ምናልባትም ኤቤሬቺ ኤዜ false nine ወይም ደግሞ እንደ 8 ቁጥርም ሆኖ የሚጫወት ከሆነ ከኖኒ ማዱዌኬ ጋር የፊት መስመር ጥምረቱን ሆነው ሳካና ዮኬሬሽ ይመሩታል። ታዲያ ከነሱ ጀርባ ኤቤሬቺ ኤዜ ሊሆን የሚችልበት እድል እንዳለ ነው የተመለከትነው። ታዲያ በዚህ መሀል ማን ነጻነት ያገኛል ካላችሁ ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ አለ፣ ዙቢሜንዲ አሉ፣ ዴክላን ራይስ አለ። አስቡት አርሰናል ከዚህ በኋላ የሚያገኘው squad depth ምን አይነት እንደሚሆን ነው መመልከት ብቻ በቂ ነው ማለት ነው። ታዲያ አርሰናል ደጋፊዎች እንኳን ደስ አላችሁ። እስቲ comment section ላይ አሳውቁን፣ ምንድን ነው የተሰማችሁ በዚህ ተጫዋች ወደ ክለባችሁ በመዘዋወሩ ማለት ነው። እናም ምን አይነት ጥቅም እናገኛለን ብላችሁ ታስባላችሁ? ማለት አርሰናል ምን አይነት ጥቅም ያገኛል ብላችሁ እንደምታስቡ እስቲ ሀሳባችሁን አስቀምጡልን ማለት ነው። ወደ ሌሎች ክለብ መረጃዎች እናምራ እስቲ። ወደ ሌሎች ክለብ ስናመራ ቼልሲን እናገኛለን። ቼልሲ የጁሊያን ኤንሲሶን ዝውውር ለመጨረስ መቃረቡን የተመለከትነው። ነገር ግን አንድ ቅድመ ሁኔታ አለ። ይህም የእህት ኩባንያ ወደ ሆነው ማለትም በባለ ሀብት እንግዲህ በአንድ ባለ ሀብት በሚመሩት በቼልሲና በስትራስቡርግ መካከል ስምምነት ተፈጥሯል። ይህም እንግዲህ ቼልሲ ልጁን ያስፈርማል፣ ነገር ግን ተጫዋቹ ወደ ስትራስቡርግ እንዲያመራም ነው እየተነጋገሩ ያሉት። ከብራይተን እንግዲህ በ21 ሚሊዮን ዩሮም ነው ለማስፈረም የተስማሙት። እናም በውሰት ወደ ስትራስቡርግ እንደሚያመራም ነው እየተመለከትን ያለ ነው ማለት ነው። በቼልሲ በኩል እንግዲህ አንድ አስገራሚ መረጃ ላካፍላችሁ። ይህም እንግዲህ ቼልሲ በዚህ ክረምት የዝውውር መስኮት ያገኘው አስደንጋጭ ገቢ ነው። አስደንጋጭ የዝውውር ገቢ እንግዲህ አሁን ቀጣይ ዓመትም 40 ተጫዋቾችን ማስፈረም የሚችልበትን ሁኔታ ነው እየፈጠረለት ያለው ማለት ነው። ይህም ከማንኛውም ክለብ በላይ 230 ሚሊዮን ፓውንድ ያክል ገቢ ማግኘቱን ነው እየተመለከትን ያለ ነው ማለት ነው። እንዲሁም የተጣራ ነው። ያልተጣራው ግን አንድ ላይ ተጠቃሎ እስከ 255 ሚሊዮን ፓውንድ ገቢ እንደሚደርስም ነው የተመለከትነው ማለት ነው። ይህ ግን በተጫዋቾች ዝውውር ብቻ ነው የተገኘው። አስቡት፣ በሌሎች በ sponsorship፣ በደጋፊ ትኬት ሽያጭ፣ በምስል መብት ሽያጭ፣ በሌሎች ነገሮች ደግሞ ምን ያክል ገቢው ሊጨምር እንደሚችል ክለቡ አስቡት። ታዲያ በቀጣዩ ዝውውር መስኮትም ተውት፣ ቀጣዩ የክረምትን ተውት፣ ጥር ላይ ራሱ ለ30 ለ40 ተጫዋቾች ራሱ ሌላ የዝውውር ሂደትን የሚፈጥሩበት እድል እጅግ በጣም ሰፊ እንደሆነ ነው እየተመለከትን ያለ ነው። ከነዚህም መካከል እጅግ በጣም ከፍተኛው ክፍያ ያገኙበት ተጫዋች ቢኖር ኖኒ ማዱዌኬ ነው። 48 ሚሊዮን ፓውንዶችና እንዲሁም ደግሞ ተጨማሪ 4 ሚሊዮን ፓውንድ ክፍያ መኖሩን ተከትሎ የኖኒ ማዱዌኬ ዝውውር ከፍተኛ ነው። እንዲሁም ጆዋ ፌሊክስ እናያለን፣ ዴስፕሪ ሆልን እናገኛለን፣ ጉቺጌ፣ ፔትሮቪች፣ አርማንዶ ብሮዋም አሉ እና ብዙ ተጫዋቾች መሸጣቸውን ተከትሎ ቼልሲዎች እጅግ በጣም ከፍተኛ ገቢ ማግኘታቸውን ነው እየተመለከትን ያለ ነው። ሌላኛው ሰበር ዜና አለ። በዚህ የክረምት የዝውውር መስኮት ማንቸስተር ዩናይትዶች የአማካይ ስፍራ ተጫዋች ለማስፈረም ደፋ ቀና እያሉ እንዳሉ የምናውቀው ነገር ነው። ታዲያ ከነዛም መካከል እንግዲህ የኡጋርቴና የካዝሚሮ ነገር ትንሽ ጥርጣሬ ውስጥ የከተታቸው ማንቸስተር ዩናይትዶች ወደ ሪያል ማድሪዱ፣ ወደ ሎስ ብላንኮቹ የመሃል ሜዳ ተጫዋች ካማቪንጋ ፊታቸውን ማዞራቸውን ነው እየተመለከትን ያለ ነው ማለት ነው። ቲምቶክ ይዞት የወጣው መረጃ ማንቸስተር ዩናይትድ ስለ ዝውውሩ ሁኔታ ለማወቅም እንቅስቃሴ መጀመሩን ይዞ ዘግቦ ነበረ። ታዲያ ሚንም እንዳረጋገጠው ከሆነ ዩናይትድ ከፍተኛ ፍላጎት እንዳለው ነው የዚህ ተጫዋች ላይ ያወጣው መረጃ የሚያሳየው ማለት ነው። እናም ደግሞ ማድሪድ ከተጫዋቹ ዝውውር እስከ 80 ሚሊዮን ዩሮም እንደሚፈልግም መናገሩም ነው የተመለከትነው። ታዲያ ማንቸስተር ዩናይትዶች ግን እስከ 65 ሚሊዮን ዩሮ ባለው ዋጋ የዚህ ልጅ ዝውውር ለመጨረስ ጥረት እንደሚያደርጉምና ተስፋ እንዳላቸውም ነው የተመለከትነው። በቅርቡ እንግዲህ ሌሎች አዳዲስ መረጃዎች የሚወጡ ይሆናል። እናም ተከታትለን የምናቀርብላችሁ ይሆናል ማለት ነው። ሌላኛው የወደ መጨረሻው መረጃችን ስናመራ ኢዛቅን ይመለከታል። ኢዛቅ እንግዲህ በይፋ የ social media ጦርነት መክፈቱን ተመልክተናል፣ ከኒውካስትል ጋር ማለት ነው። እናም ኒውካስትል ዩናይትዶችም ለሱም ምላሽ ሰጥቷል። ይህም እንግዲህ ከዚህ በፊት ይለቃል የሚል አይነት ስምምነት እንደሌለን ተነጋግረን ነበረ። ያው ልጁ መልቀቅ እንደሚፈልግ እናውቃለን። ነገር ግን በዚህ ክረምት እንደማይሆንም ደግሞ እኛም የምናረጋግጠው ነገር ነው ብለዋል። ታዲያም ኢዛቅ በፈለገው ጊዜ ወደ ክለብ ልምምድ መመለስ የሚችልበት ሁኔታም እንዳለም ነው ያሳወቁት ማለት ነው። ታዲያ ግን በሌላ በኩል ደግሞ ኒውካስትል ዩናይትዶች ማስፈረም የሚፈልጉት ተጫዋች እንዳለ እናውቃለን። ዮሐን ዊሳ ይባላል። ታዲያ ይህ ተጫዋችም ከብሬንትፎርድ ጋር ሌላ ሰጣ ገባ ውስጥ መግባቱም ነው የተመለከትነው። የመጀመሪያው ዙር ጥያቄ ውድቅ ሆኖባቸዋል ኒውካስትል ዩናይትዶች እንደምናስታውሰው። ታዲያ ዮሐን ዊሳም ይህ ዝውውር ጥያቄ ለእኔ በቂ ነው እንድትቀበሉት ብሎም ብሬንትፎርዶችን እያስጨነቀ ይገኛል። ታዲያ ኒውካስትል ይህንን ተጫዋች ማስፈረም የሚችልበት እድል ከሰፋ ምናልባትም የኢዛቅና የሊቨርፑል ነገር እየከረረ ሊሄድ እንደሚችል ነው የተመለከትነው። በዚህ የክረምት የዝውውር ሂደትና ያው በአጋጣሚም በመኪና አደጋ ህልፈተ ህይወት ምክንያት ሊቨርፑሎች ሶስት የፊት መስመር ተጫዋቾቻቸውን በአንድ ጊዜ ማጣታቸው ይታወሳል። ማለት ጆታ አለ፣ ዳርዊን ኑኔዝ አለ፣ እንዲሁም ደግሞ ሉዊስ ዲያዝ አሉ። ታዲያ እነዚህን ሁላ ተጫዋቾች ያጡት ሊቨርፑሎች የ bench ተጫዋች እንደሌላቸው እንግዲህ ተመልክተናል። አንድ ፍሬድሪኮ ኪዛ ነው። እንደምናስታውሰው በመጀመሪያው ሳምንት ጨዋታ ላይ ከበርንማውዝ ጨዋታ ጋር አርኔ ስሎት የተናገሩት አንድ ልብ የሚሰብር ነገር አለ። ይህም 2 አቻ በሆኑ ሰዓት ተጫዋች ለመቀየር ሳስብ ጆታ ነው አይምሮ ላይ ድቅን ያለው ሲሉም ተናግረው ነበረ። እና ነገር ግን ያው ኬዛ ተቀይሮ ገብቶ ጎሉን ማስቆጠሩን ተመልክተናል። ነገር ግን አሁንም ከኬዛ በተጨማሪ ሌሎች ተጫዋቾች እንደሌሏቸው ተመልክተናል። ምናልባት ሊጠቀስ የሚችለው ሪያን ንጉማህ ነው እና ይህ ተጫዋች ደግሞ ገናም የመብሰል ሂደቱ ትንሽ ሊቀረው የሚችል ተጫዋች እንደሆነ ተመልክተናል። ያው ታዳጊም ነውና ብዙ ጫናዎችን መሸከም የሚችል አይነት ተጫዋች አይደለም። ታዲያ ይህን ተከትሎ ሊቨርፑል የግድ squad depth ኡ ማስፋት የሚገባው የዝውውር ሂደት እንግዲህ ኢሳቅን ማስፈረም የሚችልበት ሁኔታ ካለ ነው ማለት ነው። ተከታታዮቻችን፣ እንግዲህ ለዛሬው ይዘንላችሁ የቀረብነው መረጃ ይህን ይመስላል። አጠር መጠን ያለ የዝውውር መረጃም ይዘንላችሁ ቀርበናል። ለአርሰናል ደጋፊዎች እንኳን ደስ አላችሁ። እንግዲህ አዲሱ የ10 ቁጥር ተጫዋቻችሁ ወደ ክለባችሁ በመዘዋወሩ እንግዲህ የሀሳብ አስተያየቶቻችሁን comment section ላይ ያስቀምጡልን። ቪዲዮ like እንዲሁም ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። ሰላም።